ምናሴ በጠና ታመመ። ወይዘሮ ሜላት ተንበርክካ ሀናን ይቅርታ ጠየቀቻት። ሰላም ለእናንተ ይሁን። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ደህና ነኝ። ለቤት አዲስ የሆናችሁ subscribe በማድረግ አበረታቱ። ነባሮች ደግሞ comment፣ share በማድረግ ደገፍ አድርጉኝ። እንግዲህ ኖላዊ ድራማ ምናሴ ሳሎን ተኝቶ ድንገት እንግዲህ በፊት የሚያመው እመሙ ይነሳበትና ወለል ላይ ወድቆ ስታየው ወይዘሮ ሜላት መታ እንግዲህ ወይኔ ልጅ ብላ ትጮኻለች። ተከታትለውም አቶ መስፍንና ሰላም ይደርሳሉ። አቶ መስፍንም እንግዲህ ማታ እኮ ደህና ነበር፣ ምን ሆኖ ነው እያለ ሰላምም ይህን ነበረ ስፈራው የነበረው ሰሞኑን በሆነው ነገር በጣም እየተጨነቀ ነበረ። በሀና ላይ በደረሰው ነገር በጣም እየተጨነቀ ነበረ። ያመዋል ብዬ ፈርቼ ነበር፣ የፈራውት አልቀረም፣ ይሄው ታመመ ብለው ሁላቸውም በጣም ተደናግጠዋል። አቶ መስፍንም እንግዲህ ሐኪም ቤት እንውሰደው እንዴ ሲል ሀናም ሰላምም እንግዲህ ሐኪም ቤት ቢሄድም እኮ ለውጥ የለውም ሀናን እንጥራ ስትል ወይዘሮ ሜላት እንግዲህ እንደ ራስ ነምር በጭራሽ ሀና ከዚች ቤት ድርሽ አትልም። ሰላምም እንግዲህ ለምንድን ነው የማትመጣው ስትላት ወይዘሮ ሜላትም ሀና የምትባል ሴት እስከዛ ድረስ የተጫወተችብኝ ይበቃታል፣ ካሁን በኋላ ቤቴ ድርሽ አትላትም። ሰላምም አንቺ ሴትዮ ቆይ እያበድሽ ነው ልበል፣ ሀና ለዚህ ቤት ጥሩ ነገር እንጂ ምን ክፉ ነገር አድርጋ ታውቃለችና ነው። እንዲሁም አንድ ነገር ልንገርሽ፣ አንቺ ያን ሁሉ በደል አድርሰሽባት ሀና አንቺን እንደ ጥሩ ሰው መቁጠሯ ነበረ የሚያናድደኝ ትላታለች። ሰላምም እንግዲህ ወንድሜ አንድ ነገር ይሁንና መቼም ነው ይቅርታ ማላደርግልሽ ስትላት፣ ወይዘሮ ሜላትም ከእናቱ በላይ እኔ ያስብለታለሁ እያልሽ ነው ወይ? ሀናም እንግዲህ አንቺ አይደለም እንደናት እንደ ሰው እንኳን መጨነቅ አትችይም ስትላት እንግዲህ ወይዘሮ ሜላት በጣም ተናዳ ስለነበረ አንዴ በጥፊ ትላታለች። አቶ መስፍንም እንግዲህ ሜላት ምን እያደረግሽ ነው? ልጅ በህይወትና በሞት መካከል ሆኖ ለምንድን ነው የምትጨቃጨኩት? ብሎ ሜላትን እጇን ሲይዛት እንግዲህ ወይዘሮ ሜላትም አንተም ቢሆን የእሷ ቢጤ ነህ ልቀቀኝ ብላ እንግዲህ ያዙኝ ልቀቁኝ ብላለች ወይዘሮ ሜላት። ይህ በዚህ እንዳለ እንግዲህ ሀና ምግብ እየሰራች አባ ኖላዊ ሀንዬ ይሄ ነገር አይደርስም እንዴ ትለዋለች። ሀናም እየደረሰ ነው አባዬ፣ ምን ነው እራበህ እንዴ ስትለው አይ አይደለም፣ እኔ ምልሽ ሀንዬ ሰሞኑን ግን ለምንድን ነው ስራ የማትሄጂው ይሏታል። ሀናም እንዴ አባዬ አንተ እዚህ ታመህ ተኝተህ ብቻህን ጥዬ እንዲሄድ ነው እንዴ ያሰብኸው ስትለው አባ ኖላዊም እንግዲህ እንዴ እኔ ምን እንዳልሆን ነው አባዬ ስራውን በደንብ ስታገግም እደርስበታለሁ። አሁን ቁርሳችንን እንብላና ሂጄ የባሱን ትኬት ቆርጬ እመጣለሁ። አባ ኖላዊም እንግዲህ መቼም እኔ እስከምመለስ ድረስ ራሽን ትጠብቂልኛለሽ አይደል ሀንዬ ሲላትም ሀናም እንግዲህ ማን ነው እንደሱ ያለው እኔም እኮ አብሬ ነው የሚሄድ ትላቸዋለች። ሀናም እንግዲህ አባ ኖላዊም ምን ነው ተነጋግረን ጨርሰን ሲላት ሀናም እንግዲህ ሌሊቱን ሙሉ ሳስብበት አደርኩ፣ በጭራሽ ብቻህን መሄድ የለብም እኔም አብሬህ ነው መሄድ። ሀናም እንግዲህ እኔ ከዚህ ብቻ ምን አደርጋለሁ ስትላቸው አባ ኖላዊም እንግዲህ አልቆይም እኮ ሰፈሩን ዞር ዞር ብዬ አይቼ መዳኔን አይተውኝ ቶሎ መለሳለሁ። አባ ኖላዊም እንግዲህ ስራሽንስ እንዴት አድርገሽ ነው የምትሄጂ ሲሏት ሀናም እንግዲህ ስራዬንማ ስመለስ ደርስበታለሁ ስትላቸው አባ ኖላዊም ውይ ውይ ልጄ እኔን ለማሳከም ያን ሁሉ ገንዘባቸውን ከስክሰውማ በፍጹም አይሆንም። እኔን አስታመሽኝ እኔ ድኜ ከኔ ጋር አብረሽ ወደ ደሴ ብትሄጂ እንደሱ ጥሩ አይመጣም፣ ሰዎቹም ይቀየሙሻል ይሏታል። ሀናም እንግዲህ ሰዎቹ ጥሩ እንደሆኑ እንደማይቀየሟት ስትነግራቸው አባ ኖላዊም እንግዲህ ሰው አልተናገረም ማለት አልተቀየመም ማለት አይደለም፣ እንደሱ በፍጹም አይሆንም ልጄ። አባ ኖላዊም አክለው ይኸውልሽ ልጄ እኔ ደርሼ ልምጣና አንድያችንን ጠቅልለን ወደ ደሴ እንሄዳለን። እንደዚህ ሲሉ ሀና ደንገጥ ትልና እንዴ አባዬ አዲስ አበባን ለቀን ስትለው አባ ኖላዊም እንዴ ታዲያ ስራ አልሰራም ስትይ ከዚህ ቁጭ ብለን ምን እናደርጋለን? ሀናም እሺ አባዬ ስትለው አባ ኖላዊም እንደዚህ ጨዋ ልጅ ስትሆይ ነው ደስ የሚለኝ ሲሏት ሀናም እንግዲህ ያው አባዬ ስለምትናፍቀኝ እኮ ነው ትለዋለች። እንግዲህ ቁርሳችንን እንብላና እኔም ሄጄ ትኬትን ቆርጬ ልመጣለሁ ትለዋለች። በዚህም ተስማምተዋል። ይህ በዚህ እንዳለ እንግዲህ ሰላም እርግብ ክፍል ትሄድና እርግብ እንግዲህ ለጥ ብላ ተኝታለች። ሰላምም በጣም ትናደዳለች። እኛ እንዲህ የተጯጯህን ቆይ እንዴት ነው የተኛችው እንደዚህ ብላ ብቻ ሰላም መማታት ነው የቀራት።
ሰላም እንግዲህ እንዴት ነው እንደዚህ አንፈራጣ የተኛችሁ እያለች ጨጓራዋን ልጣታለች ና ትቀሰቅሳታለች። እንግዲህ አንቺ እርግብ እኛ እንደዚህ እየጮህነ ከምርሽ ነው እንዴ የተኛሽው ስትላት፣ እርግብም እንግዲህ መቼ ጮኻችሁ ደግሞ የውሸት እንቅልፍ አለ ወይ እያለች እንግዲህ ሰላምም አንቺ ቆይ ምን አይነት ቆሽት ናለች ስትላት፣ እርግብም እንግዲህ በጥያቄ ቆሽት ደግሞ ምንድነው ስትላታለች። ሰላምም አላቅልሽም ባክሽን ተነሽ ትላታለች። መቼም የሰላምን ጨጓራ ልጣታለች። እርግብም እንግዲህ ቆይ ሰላምዬ የት ልንሄድ ነው ስትላተኝ ምናሴ ታሞ እኛ ከዚያ አገር እያዝልን ብለናል፣ አንቺ ከዚህ እግርሽን አንፈራጠሽ ተኝተሻል። እርግብም አንፈራጠሽ ማለት ደግሞ ምን ማለት ነው ስትላተኝ፣ ሰላምም ኧረ አንቺ ልጅ ልቤን ዝቅ አታድርጊው አሁን ተነሽ ትላታለች። ወንድሜ ምን ሆነ ስትላተኝ እኔ ምን አቀልሻለሁ ተነሽና ሳሎን አለ ሂጂ እዩ ትላታለች። እርግብም የምናሴን መታመም ስትሰማ ወንድሜ ምን ሆኖ ነው ብላ ተነስታ ሮጣ ትሄዳለች። ሰላምም እንግዲህ እርድብን እያለች ምን አይነቷ ነች ይቺ ደግሞ ከየት ነው ያመጡብን ብላ አልጋውን አነጣጥፋ ትወጣለች። አሴርና ተምቹ ፎቶውንና መስቀሉን የሰጠውን ልጅ አግኝተውት እንግዲህ ከኔ እጅ የምታመልጥ መስሎ ነው ወይ ብለው ግጥም አድርገው ይዙታል። እስካሁን ስጠብቅ ነበር ይሉታል። እንግዲህ አንዴ በቴስታ ብለው ከጣሉት በኋላ ቆይ ልንገራችሁ ይላቸዋል። ከዛም መለውን ጠይቂያቸው ነበረ። አሴርም እንግዲህ ብር አንፈልግም ፎቶንና መስቀሉን ለማን የሰጠኸው ሲሉት እሱም እንግዲህ እሺ እሺ ቆይ ልንገራችሁ ብሎ ይነሳል። አሴርም እንግዲህ አሁን ስለ ገንዘብ የጠየቀ የለም ፎቶንና መስቀሉን የሰጣቸውን ሰዎች ታሳየናለች ሲሉት እሱም እንግዲህ አረ አይሆንም ተምቹ ሰዎቹ እኮ ከባድ ናቸው ምናምን ሲል ምንም ብሎ ነገር የለም ይለዋል። እንግዲህ ሲያስፈራሩትም እሺ በቃ ልቀቁኝ ብሎ ሩጦ ያመልጣቸዋል። አቶ መስፍንም እንግዲህ ለወይዘሮ ሜላት ቆይ ሜሉ ምን እያደረግሽ ነው? ልጁ እንዲሞት ነው ወይ የፈረድሽበት ያለው? ልጅቷ መታ ብታክመው ምንድን ነው ችግሩ? እያላት ነበረ። ወይዘሮ ሜላትም እንግዲህ እኔ በህይወት እያለሁ ሀና ከዚች ቤት ድርሽ አትላትም። አቶ መስፍንም ከልጅሽ ህመም በላይ የአንቺ ክብር በለጠብሽ ወይ ይላታል። ወይዘሮ ሜላትም እንግዲህ አዲስ አበባ ሐኪም ያለችው ሀና ብቻ ናት ወይ? አቶ መስፍንም ከልጅነቱ ጀምሮ ሐኪም ቤት ለሐኪም ቤት ስንከራተት ነው የኖረው። ልጅቷ ማከም ከጀመረች ጊዜ በኋላ ነው ጤናው የተመለሰለት ይላታል። ወይዘሮ ሜላትም እንግዲህ ሰውዬ አትጩህብኝ፣ ልጅቷ አትመጣም ብያለሁ አትመጣም ትለዋለች። እንግዲህ በጣም ቤቱ በምናሴ መታመም ድንብርብራቸው ወጥቷለኝ። አቶ መስፍንም እንግዲህ ከሀና ጋር ያለች ነገር ምንም ይሁን ምን ለምናሴ ግን ሀና ታስፈልገዋለች ሲላተኝ ወይዘሮ ሜላትም እኔ ትንሽ ቆይቶ የነቃ ይሆናል ብዬ ነው እንጂ ሌላ ሐኪም ጠርቼ መጥቶ ያየዋለኝ። አቶ መስፍንም እንግዲህ ሜሉ የእውነትሽን ነው ወይ እያወራሽ ያለሽው ሲላትም እሷም እንግዲህ አዎ የእውነቴን ነው። ሜላትም ሀና ከዚች ቤት ድጋሜ እንደማትመጣ ሀና አስረግጣ ትነግረዋለች። አቶ መስፍንም ቆይ ልጅቷ ምንድነው ያደረገችሽ እያለ በጩኸት ይናገራታል። ወይዘሮ ሜላትም ከዚህ በላይ ቆይ ምን ታድርገኝ እኔ ባላቅ እኮ ቤተሰቤን በሙሉ በጥብጠው ነበር ስትል አቶ መስፍንም አሁን ላይ ሕክምና የሚያስፈልገው ለምናሴ ሳይሆን ላንቺ ነው ብሎ ተናዶ ወጥቶ ይሄዳል። አባ ኖላዊ እየለባበሱ ሊወጡ ሲሉ ተምቹና ሴር ይመጣሉ። እንዴ መጣችሁ እንዴ ሲሉ እንግዲህ የት ሊሄዱ ነው ሲሉ እናንተኑ ፍለጋ ልመጣ ነበረ፣ ማታ ካልመጣችሁ ልሰናበታችሁ ነበር። አባ ኖላዊም እንግዲህ እስኪ አረፍ በሉ ይሏቸዋል። ወዴት ሊሄዱ ነው ሲሉም አባ ኖላዊም ወደምዬ ደሴ ወደ ሀገሬ ነው ይላሉ። ተምቹም ፋዮ ከምረው ነው እንዴ ሲላቸው እና እየቀለድኩ ነው ወይ ይላሉ። አንዳንዱ ግን የተምቹ አማርኛ ገና ተምቹ ሳይሆን እኔ ማሳቅ የሚመጣ። ተምቹም እንግዲህ ይናፍቁናል እኮ ካልሆነ እኛንም ወደ ደሴ ውሰዱን ሲሉ አባ ኖላዊም እንግዲህ መቻበድሁኝ ሀገሬን ደግሞ ራቁቷን ታስቀሯት ወይ? አሴርም እንግዲህ አረ father እኛ እኮ ስርቆት ትተናል ሲሉ አባ ኖላዊም አረ ስቀልድ ነው ከዚሁ ሆናችሁ ሀንዬን ተጠብቁልኛላችሁ ይሏቸዋለኝ። እንግዲህ ተምቹም እንግዲህ የተመታ ምን ትሆናለች መቼም ትሟሟለች ብለው ነው ሲሉ አባ ኖላዊም እየቀለድኩ አይደለም ከምሬ ነው፣ አሁን ራሱ ትኬት ልትቆርጥ ነው የሄደችው ሲሉ ተምቹም እንግዲህ መቼ ሊሄዱ ነው ይሉታል። ነገ ሲላቸው ተምቹ የተመታ ነው እና ነገ ደግሞ መቼ ነው ይላል። አባ ኖላዊም እንግዲህ አሴር ለአባ ኖላዊ አየሁት ፋዘርዬ፣ ሰው ደግሞ ሲሉ ይበልጥ ድድብን ነው ይጨምራል እያሉ እየተቀላለዱ ነበረ። እንግዲህ በምናሴ መታመም በጣም የተደናገጡት የነ ወይዘሮ ሜላት ቤተሰብ ሰላም እንግዲህ ወንድሜ እንደዚህ ሲሆንማ ቁጭ ብያለይም ብላ ወይዘሮ ሜላትን ሳትጠይቃት ተነስታ ሀና ስትደውልላትም ስልክ ሳታነሳላት ስለቀረች ወደ እነ አባ ኖላዊ ቤት ትሄዳለች። ቤት ስትሄድም እንግዲህ ሀናን አላገኛቻትም ነበረ። አባ ኖላዊም እንግዲህ ወደ ደሴ ሊሄዱ እንደሆነና ትኬት ልትቆርጥ እንደሄደች ይነግሯታል። ሀናም እንግዲህ ሰላምም እንግዲህ ሀና የምትሄድ መስሏት ደንግጣ ነበረ። አባ ኖላዊ ግን እሳቸው ብቻ ደርሰው እንደሚመለሱ ሀና ግን ከዚህ እንደምትቆይ ይነግሯታል። ሰላምም ወንድሟ እንደታመመ ስትደውልላትም ስልክ እንደማታነሳ ስትነግራተኝ ስልኳን እዚህ ጥለው እንደሄደችው ስትመጣ እነግርልሻለሁ ለወንድምሽም ፈጣሪ ምሕረቱን ይላክልሽ ብለዋት ወደ ቤት ትመለሳለች። ሰላም ወደ ቤት ስትመለስም እንግዲህ ወይዘሮ ሜላት እሳት ለብሳ እሳት ጎርሳ ነበር የጠበቀቻት። ለዛሬ ይህን ይመስላል። Like፣ share፣ subscribe በማድረግ አበረታቱኝ። ለምታበረታቱኝ አመሰግናለሁ።